ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። በቃችሁ ይበለን መከራ ስቃይን። የእውነት የንጹሀን ሞት መሞት፣ የንጹሀን ያለምንም በደላቸው ያለምንም ኃጢአታቸው መገደል በቃ፣ ኧረ በቃ የእውነት አሁን እንደው እንደ ትናንትና የተገደለችው እንደው አሁን ኖላዊት ህፃኗ እንደው አሁን እውነት እኔ እንደው እመቤቴን ነው የምላችሁ፣ ምን አይነት ጨካኝ ሰው ቢሆን ነው? እንደው ምን አይነት አይኑን ጨፍኖ ነው የገደላት? እውነት እንዲሁ እውነት ሰው አይደለም፣ ሰው ወደ አውሬ ተቀየረ እንዴ? እኔስ ለነገሩ ከተቀየረ ቆየ እኮ፣ ወደ አውሬነት ስለተቀየርን ቆየን እኮ እንጂ ገና ጡት የምጠባ ህጻን ልጅ ታፍኖ ተወስዶ መገደልና እንደዚህ ማድረግ እንደው ትልቅ ሰው እንኳ ቢሆን okay፣ ትልቅ ሰው አፍኖ እንኳ ለወሬ እንኳ ያምራል ማለት ነው። የእውነት ይቺ በትክክል ቲርባት እንኳ ራበኝና ጠማኝ ብላ የማትናገር ጨቅላ ህጻን አሁን ታፍና ትገደላለች። ኧረ በመድኃኔዓለም አዛውንት አሁን ትልቅ አዛውንትና ህጻናት የ6 ዓመት ህጻናት አሁን እንግዲህ ኧረ በመድኃኔዓለም እኔ እንጃ ማርያምን አንዳንድ ጊዜ የምትናገሩት ቃላት ያጥራችኋል ማለት ነው። በጣም ነው የሚያሳዝነው። በጣም ነው እውነት። ተቃራኒ ጾታ አሁን እንግዲህ እኔ እንጃ ብቻ ማርያምን አላቅም። ብቻ ከባድ ነው። ሀገራችን ላይ እየሆነ ያለው ነገር በጣም የሚያሳዝን ነገር ነው። ግንባር የገጠሙት ሲያሸንፏቸው ንጹሐን ምንም የማያውቁ ህጻናት ላይ እያፈኑ መግደልና እየደፈሩ ሴትን ልጅ እናትን እየደፈሩ መግደል እኔ ምን አይነት ጭካኔ አረመኔነት እንደሆነ አላውቅም። ብቻ እግዚአብሔር ልብ ይስጣቸው ነው የሚለው። እውነት እግዚአብሔር እንደው በቃችሁ ይበለን። የንጹሐን ደም፣ የንጹሐን ደም አምላክ፣ የንጹሐን እንባ፣ የእናቶች እንባ፣ የአባቶች እንባ እንደው የእነሱን አይቶ ይቅር ይበለንና ምሕረትን ሰላምን ያምጣልን እንጂ የእውነት ከባድ ነው ያለው ሀገራችን ሁኔታ። በረሃብ በብርድ በቃ እያለቀ ነው ህዝቡ ያለው። በዛ ላይ እንኳ ቤታቸው እንኳ ሆነው ራቡን እንኳ እንዳይችሉት ተቤታቸው እየተፈናቀሉ፣ ልጆቻቸው እየታፈኑ እየተገደሉባቸው፣ በሚሊዮን ብር እየተጠየቁ ለዕለት ጉርስ የማያገኙ፣ ለዕለት ጉርስ የሌላቸው 3 1 ሚሊዮን 2 ሚሊዮን እያሉ እየጠየቁ ህጻን ልጅ መግደል፣ እንደ ጎመን ታጭዶ የሰው ልጅ እንደ ጎመን የረከሰበት ጊዜ ስመ ስላሴ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም ያሳዝናል።